አሐዱ አምላክ አሜን። ክቡር አባታችን መላከ ገነት መዝገቡ ላቀው የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ መምህራነ ወንጌል እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? በቤቱ ስለጠራን ስለሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አጠር ላለ ጊዜ እንማማራለን። ክርስቲያኖች እመቤታችንን እንወዳታለን ብትሉ የምትወዷትን እመቤት ካላወቃችኋት የጊዜ ጉዳይ ነው እንጂ እንደ ሌሎቹ እናንተም ላይ ፈተና መድረሱ አይቀርም። ከዚህ በፊት የነበሩ ክርስቲያኖች ዛሬ ማተባቸውን በጥሰው ሃይማኖት ክደው የቤተ ክርስቲያን ጠላቶች የሚሆኑ ቀድሞ እመቤታችንን እንወዳታለን ይሉ ነበረ። አንዳንዶች የዘመሩ ነበሩ፣ ፍቅሯ በልባችን ተቀጣጠለ ብለው። ግን የሚወዷትን እመቤት አያውቋትም ነበረ። አንዳንዶች የዘመሩላትን እመቤት ቅድስት ድንግል ማርያምን አያውቋትም ነበረ። ስላላወቋት ጊዜው ሲደርስ ተፈትነዋል። ዛሬ ጸረ ማርያም በመሆን ጸረ ቤተ ክርስቲያን በመሆን የሚታወቁት እነሱ ናቸው። ስለዚህ ቅድስት ድንግል ማርያምን ብላችሁ የልጇን በረከት ፈልጋችሁ የመጣችሁ ክርስቲያኖች የምንወዳትን ቤተ ክርስቲያን ማወቅ፣ አማልጅን የምንላትን እናት መማር ማወቅ ያስፈልጋል። በሕይወታችን ብዙ ፈተናዎችን መቋቋም የምንችለው ስለወደድናት ብቻ አይደለም፣ ወይ ደግሞ ጎደሏችን ሞላችልን ብለን ስለምናምን ብቻ አይደለም። የተደረገልንንና ያደረገችልንን ማወቅ ስንችል ነው። ስለዚህ ትንሽ ለትምህርት የሚሆን ጊዜ ስጡ ለማለት ነው። በጣም የማትቸኩሉ ሰዎች ኦሪት ዘኍልቍ ምዕራፍ 17 ቁጥር 10 ላይ ለሚያምፁብኝ ሰዎች ምልክት ሆና ትጠበቅ የሚል ቃል አለ። ኦሪት ዘኍልቍ ምዕራፍ 17 ቁጥር 10 ላይ እስኪ ቃሉን የምትሰሙ ሁላችሁ የእግዚአብሔር ቃል ነውና አብራችሁ ቃሉን በሉ። ለሚያምፁብኝ ሰዎች በሉ እስኪ ምልክት ሆና ትጠበቅ። ታሪኩ ሰፋ ያለ ነው። ባጭሩ የቆሬ የተባለ ሰው እንዲሁም ደግሞ ሮቤል የተባለ የያዕቆብ ልጆች የሚሆኑ ከ12ቱ ነገደ እስራኤል የተወሰኑ ሰዎች አመፁ በእግዚአብሔር ላይ። ለምንድን ነው እኛ ካህን መሆን የማንችለው? ሰው የሆነ ሁሉ ካህን መሆን ይችላል ብለው በአመፅ ተነስተው ነበረ በታሪክ። እኛም ካህን መሆን እንፈልጋለን ብለው ካህን የሚሰራውን ስራ መስራት ፈልገው የካህኑን ልብሰ ተክህኖ መልበስ ፈልገው የካህኑን አገልግሎት ማገልገል ፈልገው እግዚአብሔር ሳይጠራቸውና ሳይመርጣቸው በጉልበት ካህናት መሆን የፈለጉ ሰዎች ነበሩ በዚህ ታሪክ። እና ተሰብስበው ሄደው ሙሴን ምን አሉት? እኛም እኮ ሌዊ አባታችን ነው፣ ከኛ ተለይቶ አሮን የተባለ ሰው ለምንድን ነው ካህን የሆነው? እኛም እንደ አሮን ካህን መሆን እንችላለን፣ ምን ይጎለናል ብለው ተነሱ። ሙሴ እንዲህ አላቸው፣ እግዚአብሔር አምላክ አሮንን ካህን ያደረገው እሱ መርጦት ነው፣ እኔ መርጫው አይደለም። እናንተን እግዚአብሔር ምልክት አድርጎ ወይም አገልጋይ አድርጎ ካስቀመጣችሁ ካህን መሆን ትችላላችሁ። እግዚአብሔር በተአምር ለእናንተ ተአምራት ካሳየ ትሆናላችሁ አላቸው። እንደምታውቁት ሙሴ ከእግዚአብሔር ጋር ቃል በቃል የሚነጋገር ሰው ነው። ስለዚህ እግዚአብሔር አልፈቀደላችሁም፣ እግዚአብሔር ቢፈቅድ ካህን መሆን ትችላላችሁ፣ አልከለክላችሁም አላቸው። ይህን ጊዜ አመፁ እና ከ250 በላይ ሆነው በጉልበት ወደ ቤተ መቅደስ ገብተው ማጠን ጀመሩ። ባጭሩ የሚያጥኑት ዕጣን እሳት ሆኖ አቃጥሏቸዋል፣ በጉልበት ወደ ቤተ መቅደስ ስለገቡ። እናም እግዚአብሔር አምላክ የቤተ መቅደሱን ጉዳይ እንዲህ ካስከበረ በኋላ ሌሎቹ በሕይወት የቀሩት እስራኤል በጠላትነት በአሮን ላይ ተነሱ። አንተ ብቻ ነህ ወይ ካህን እዚህ ምድር ላይ? እኛ የሌዊ ልጆች እያለን ለምንድን ነው ካህን ማንሆን ብለው ልክ እንደ ዘመናችን ሰዎች በሱፍ በከረባት ወይም ደግሞ በዘመናዊ ሕይወት እየኖሩ ቅዱሳን ነን፣ ነቢያት ነን፣ ሐዋርያት ነን እንደሚሉት ራሳቸውን ሾሙ ማለት ነው እነዚህ ሰዎች። እናም ዘመዶቻቸው በእሳት የተቃጠሉባቸው ሰዎች፣ ከሞቱ ዘመዶቻቸው ታሪክ ያልተማሩ ሰዎች ጥፋታቸውን ደገሙት። እዚህ ምድር ላይ መቼም ጥፋትን እንደ መድገም ከባድ ጥፋት የለም። የመጀመሪያዎቹ ምናልባት በተአምር ስላልተማሩ ሊሆን ይችላል። ከሰማይ እሳት ወርዶ ወገኖቻቸውን ሲያቃጥል በዓይናቸው ስላላዩ ይሆናል። እነዚህ ግን ሞት ምን እንደሆነ መከራ ምን እንደሆነ ያዩ ሰዎች እንደገና የወንድሞቻቸውን በደል ደገሙት። በሀገራችንም በሕዝባችንም ያለፈ ስቃይ ያለፈ መከራ ከመድገም እግዚአብሔር ሁላችንን ሀገራችንን ይጠብቅልን። እስራኤላውያን ካለፈው የመከራ ጊዜ ካለፈው የመከራ ዘመን መማር አልቻሉም እና እንደገና አመፀኛ ሆነው ተነሱ። በዚህ ጊዜ እግዚአብሔር አምላክ ምን አለው? አሮንና ሙሴን ምን አላቸው? በሉ ከእስራኤል ነገድ ከ12ቱም ነገደ እስራኤል በትር ሰብስባችሁ አምጡልኝ። ማታ ከምሽቱ 1 ሰዓት እስከ 12 ሰዓት ድረስ ስትጸልዩ እደሩ። በ12ቱ ነገደ እስራኤል ልክ 12 በትሮችን ሰብስቡ። ከ12ቱ በትሮች አንዷ የአሮን በትር ትሁን፣ ምልክት አሳያችኋለሁ ብሎ እግዚአብሔር አዘዘ። ሙሴና አሮን እንደታዘዙት ካህን መሆን ይገባናል የሚሉትንም የማይሉትንም የሁሉንም ሰዎች ከ12ቱ ነገደ እስራኤል አንዳንድ በትር አመጡ። የአሮን በትር 12ኛ ነበረች። እዚያ ምልክት ሊያሳይ ነው እግዚአብሔር። ለሕዝቡ ተነገራቸው። ዛሬ እግዚአብሔር በቤተ መቅደሱ እንዲህ አይነት ምልክት የሚያሳያችሁ ከሆነ ሁላችሁም ካህን ትሆናላችሁ። ነገር ግን እግዚአብሔር በእናንተ በትር ላይ ተአምር የማያሳይ ከሆነ፣ በቤተ መቅደስ ውስጥ ስራውን የማይገልጥላችሁ ከሆነ ካህን አትሆኑም ተብሎ ተነገራቸው። ይሁን ይሁን ብለው እስራኤል ተስማሙ። ሙሴና አሮን የደረቁ በትሮችን ምርኩዞችን ወደ ቤተ መቅደስ ይዘው ገብተው ከምሽቱ 1 ሰዓት እስከ 12 ሰዓት ድረስ ሲጸልዩ አደሩ። ከ12ቱ በትሮች መካከል ከደረቁ በትሮች፣ ልምላሜ ከተለያቸው በትሮች፣ ከጠወለጉ በትሮች ተለይታ አንዷ በትር ከ11ዱ በትሮች አንዷ ብቻ የአሮን በትር ለምልማ አብባ በኩረ ሎሚ ትርንጎ ለውዝ ገውዝ አፍርታ ተገኘች የአሮን በትር። ከዚያ በኋላ እግዚአብሔር አምላክ ክህነት ከአሮን አይወጣም የሚለውን ምስክር አድርጎ ለአሮን ምልክት አድርጎ ያስቀመጣት የአሮን በትር ሆነች። ደረቋ የአሮን በትር ብቻ ናት የለመለመች። ሌሎቹ 11ዱ በትሮች እንደደረቁ እንደጠወለጉ ናቸው። ከዚህ በኋላ እስራኤል ተማሩ። በቃ እኛ ክህነት አይሆነንም ማለት ነው። እኛ ለክህነት አንሆንም ማለት ነው። እኛ ክህነት መሆን ካህን መሆን ቢያምረንም ብንፈልግም እግዚአብሔር አልመረጠንም። ከእኛ በትሮች ተለይታ የለመለመች የአሮን በትር ብቻ ናት ብለው እስራኤላውያን ተማሩ። ከዚህ በኋላ ለእግዚአብሔር ሕግ ተገዙ። ታሪኩ ይሄ ነው። ይሄ የብሉይ ኪዳን ጥላ ምሳሌ ደግሞ ወደ ሐዲስ ኪዳን ሲተረጎም ቅዱስ ኤፍሬም የተባለ የቤተ ክርስቲያናችን ሊቅ እሁድ ውዳሴ ማርያሙ ላይ በእሁድ ውዳሴ ማርያሙ እንዲህ ይላል። በትረ አሮን እንተ ሰረጸ ዘእንበለ ተክል፣ ሳይተክሏት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ፣ ክርስቶስን የወለድሽ እመቤታችን አንቺም እንደ አሮን በትር ነሽ ይላታል። ስለ ሁለት ነገር ድንግል ማርያም በአሮን በትር ተመስላለች። አንደኛ የአሮን በትር እንደሰማችሁት መጽሐፍ ቅዱስ ላይ እንዳያችሁት እንደሰማነው ሳይተክሏት ለምልማ አብባ አፍርታ ተገኝታለች። ተመልከቱ፣ የአሮን በትር ደረቅ ናት፣ ውሃ አልፈሰሰባትም። ድንግል ማርያምም ድንግል ናት፣ የወንድ ዘር አታውቅም። የአሮን በትር ሳይተክሏት ለምልማለች፣ አብባለች፣ ፍሬ አስገኝታለች። ድንግል የሆነችው የወንድ ዘር የማታውቀው ድንግል ማርያምም ቤተ መቅደስ በገባች በ12 ዓመቷ፣ በተወለደች በ15 ዓመቷ፣ ቤተ መቅደስ በገባች በስንት ዓመቷ አልኳችሁ? በ12። በተወለደች በስንት ዓመቷ? በ15። በእናት በአባቷ ቤት 3 ዓመት ስለኖረች ማለት ነው። በቤተ መቅደስ 12 ዓመት፣ 15 ዓመት፣ 15 ዓመት ሲሆናት ያለ ወንድ ዘር መድኃኒታችን ኢየሱስ ክርስቶስን በቤተ መቅደሱ ጸንሳለች። የአሮን በትር ለምልማ አብባ ያለ ዘር ያለ ፍሬ የተለያየ ፍሬ አፍርታ የተገኘችው በቤተ መቅደስ ነበረ። ያውም ቤተ መቅደስ በገባች በ12 ሰዓት ውስጥ፣ ቤተ መቅደስ በገባች በ12 ሰዓት ውስጥ የአሮን በትር ያለ ዘር ለምልማ አብባ አፍርታ ተገኘች። ድንግል ማርያም ደግሞ ቤተ መቅደስ በገባች በ12 ዓመት ያለ ወንድ ዘር ኢየሱስ ክርስቶስን ጸንሳ ወለደች። የአሮን በትር ያስባላት ይሄ ነው አንደኛው ምክንያት። ሁለተኛውና የመጨረሻው ብዙ እንዳናቆያችሁ ደግሞ ቤተ ክርስቲያናችን በዚህ ወቅት የእመቤታችን የድንግል ማርያምን ትንሣኤ ትሰብካለች። ድንግል ማርያም እንደ ልጇ በአዲስ ሥጋ የተነሳች ብቸኛዋ ሴት ናት። ለዚህም ቤተ ክርስቲያን ብዙ የመጽሐፍ ቅዱስ ክፍሎች አሏት። አንዱ ለዚህ ሰዓት የሚሆነን አጭሩ ምሳሌያችን ግን ይሄ ነው። የአሮን በትር ደረቅ ነበረች። 11ዱ በትሮች አብረዋት ቤተ መቅደስ ገብተዋል። ግን ሊለመልሙ አልቻሉም፣ ሊያፈሩ አልቻሉም። ድንግል ማርያምም ሞት የተባለው በሰው ልጆች ላይ የታዘዘውና የሚሆነው ራሱ መድኃኒታችን ኢየሱስ ክርስቶስ ጽዋ ብሎ የገለጠው ሞትን ሞታለች። ግን ብትሞትም ነፍሷ ከስጋዋ ብትለይም ልክ የአሮን በትር ከ11ዱ በትሮች ተለይታ ደረቅ የነበረችው ልምላሜ ያልነበራት የአሮን በትር ለብቻዋ እንደለመለመች ከ11ዱ በትሮች ተለይታ ለብቻዋ እንዳፈራች ሁሉ እመቤታችን ድንግል ማርያም ሌላው የአዳም ዘር በሙሉ ልክ እንደ 11ዱ በትሮች ማለት ነው። 11ዱ በትሮች አልለመለሙም አይደለም፣ አላፈሩም አይደለም። ልክ እንደ 11ዱ በትሮች ሁሉ የአዳም ዘር በሙሉ በመቃብር እንደደረቀ ነው። ገና አፈር ትቢያ እንደሆነ ነው የአዳም ዘር በሙሉ። የትንሣኤን ልምላሜ አላየም፣ በሐዲስ ሥጋ አልተነሳም። ራሱ አዳም በመቃብር ውስጥ ነው። የእመቤታችንን ትንሣኤ የነገሩን እነ ሙሴና አሮን በመቃብር ውስጥ ናቸው። የልጇን ትንሣኤ የእሷን ትንሣኤ የነገረን ዳዊት፣ ሰሎሞን በመቃብር ውስጥ ናቸው። ልክ እንደ 11ዱ በትሮች እንደደረቁ ናቸው። ሞት አድርቋቸዋል። ሞት አፍርሶ አበስብሷቸዋል። ከ11ዱ በትሮች ተለይታ የአሮን በትር ብቻ እንደለመለመችና ለምልማ አብባ አፍርታ እንደተገኘች ከአዳም ልጆች በሙሉ ተለይታ እንደ ልጇ በአዲስ ሥጋ የተነሳች፣ አዲስ ሥጋ ማለት ሞት የሌለበት፣ ረሃብ የሌለበት፣ ሐዘን የሌለበት፣ ደስታ ብቻ የሚስማማውን ሥጋ ይዛ የተነሳች ከልጇ ከኢየሱስ ክርስቶስ ከፈጣሪዋ ከልጇ በመቀጠል ቅድስት ድንግል ማርያም ብቻ ናት። ክብር ምስጋና ለድንግል ማርያም ይሁንልን። ያስነሳት ያከበራት ከሰው ልጆች ሁሉ የለያት እሷ ናት እና ለሚያምፁብኝ ሰዎች ምልክት ሆና ትጠበቅ አለ። የአሮን በትር ከዚያ በኋላ ከቤተ መቅደስ አልወጣችም። ልክ እንደ ንዋየ ቅድሳት ቤተ መቅደስ ውስጥ ነበር የኖረችው ምልክት ሆና። የአሮን በትር ምልክት ነበረች። የአሮን በትር ምን ነበረች አልኳችሁ? አቤት ድንግል ማርያም ዛሬ ለክርስቲያኖች ለምናምን ለኛ ምልክት ናት። ክርስቲያኖች ሰዓት ኖሮ ብዙ ብንናገር ብዙ ትጠቀሙ ነበር። ምልክት ሲባል ለኛ ብቻ አይደለም ምልክትነቷ። ይገርማቸዋል፣ ሰዎች ይገርማቸዋል። ድንግል ማርያም ለኛ ምልክት ናት ስንል አይደለም ለኛ ይቅርና ለልጇ ለፈጣሪዋ ለኢየሱስ ክርስቶስ እንኳን ምልክቱ ናት። እንዴት ያላችሁ እንደሆነ እመቤታችን ቅድስት ድንግል ማርያም ድንግልም ናት እናትም ናት። ብዙ ጊዜ ሲሰበክ እንደምትሰሙት ምን ናት አልኳችሁ? ምን ናት አልኳችሁ? ድንግልም ናት እናትም ናት። ይህች ሴት ይህች እናት ሁለት ሰው ናት ወይ? ድንግልም እናትም ስለሆነች ሁለት ሰው ናት ወይስ አንድ ናት? አቤት ግን የማይቻል ነገር እሷ ውስጥ ተችሏል። ድንግል ናት፣ ግን ደግሞ ምንድን ናት? እዚህ ምድር ላይ ላሉ ሴቶች ይቻላል ወይ? አንዲት ሴት ወልዳ ድንግል ነኝ ብትል አይምሮዋ ነው እንጂ የቀወሰ ድንግል መሆን ትችላለች? ልጅ እያላት፣ የስጋ ልጅ እያላት፣ አምጣ የወለደችው ጸንሳ የወለደችው ልጅ እያላት አንዲት ሴት ድንግል ነኝ ማለት አትችልም። ድንግል ማርያም ግን ጸንሳ ወልዳለች፣ ግን ድንግል ናት፣ እናትም ድንግልም።
ለልጇ ለኢየሱስ ክርስቶስ ምልክት ናት አለ ዮሐንስ አፈወርቅ ነው እንዲህ የሚለው፣ የእኛ ፍልስፍና እንዳይመስላችሁ የቅዱሳኑ አስተምህሮ ነው። ከመ ትኩን መራሂተ ለሃይማኖት አባይ፣ ለምስጢረ ስጋዌ ለምስጢረ ሥላሴ ምልክት ናት። እና ልጇ ኢየሱስ ክርስቶስን ደግሞ ውሰዱ። ሰው ነው ደግሞ ምንድን ነው? ይሄን አታውቁም እንዴ? ልጇ ኢየሱስ ክርስቶስ ሰውም ነው ምንም ነው፣ አምላክም ነው ሰውም ነው። ልክ ድንግል ማርያም እናትም ድንግልም መሆኗ ሁለት የሚቃረን ነገር በእሷ ላይ መኖሩ ሁለት ሰው ሁለት አካል ሁለት ባህሪ አላት አያስብልም። አላት አንልም። አንድ ባህሪ ነው ያላት፣ አንድ አካል ነው ያላት። ልጇ ኢየሱስ ክርስቶስም ሰው ነው ብንል አምላክ የሆነ ሰው ነው፣ ሰው የሆነ አምላክ ነው ብንል ሰው የሆነ አምላክ እሱ አንድ አካል አንድ ባህሪ ነው እንጂ ሁለት አካል አይደለም፣ ሁለት ባህሪ አይደለም። ስንት አካል ነው ያለው? አቤት ስንት አካል አለው ኢየሱስ ክርስቶስ? አንድ አካል። ስንት ባህሪ ያለው ኢየሱስ ክርስቶስ? አንድ ባህሪ። ድንግል ማርያም አንድ አካል ናት። ልጇ ኢየሱስ ክርስቶስም አንድ አካል ነው። ድንግል ማርያም አንድ ባህሪ ነው ያላት። ልጇ ኢየሱስ ክርስቶስ አንድ ባህሪ ነው ያለው። ለልጇ ለኢየሱስ ክርስቶስ እንኳን ምልክት ናት። ለእግዚአብሔር አብም ምልክቱ ናት። ለማን አልኳችሁ? ለአብ ለእግዚአብሔር አብ ምልክቱ ናት። እንዴት ያላችሁ እንደሆነ እሷ ስትወልደው በምድራዊ ልደቱ አባት አለው የለውም? አለው እንዴ? በምድር አባት አለው ለኢየሱስ ክርስቶስ? ክርስቲያኖች የምትፈሩ ከሆነ በደንብ ስሙ። ይሄንን ነው ለማወቅ ጊዜ ስጡ። እንዲሁ ዝም ብላችሁ አሜን አሜን ብላችሁ አትውጡ ያልኩት በመግቢያ ይሄንን ነው። ለኢየሱስ ክርስቶስ በምድራዊ ልደቱ አባት የለውም። ምን ብቻ ነው ያለው? አቤት። ግን ለኢየሱስ ክርስቶስ ሁለት ልደት አለው። ስንት ልደት? ከሰማይ ከአባት ያለምን ተወልዷል? ከአባት ያለምን ተወልዷል? ያለ እናት ተወልዷል። ይሄ አይገባንም። እንዴት ነው ከአባት ያለ እናት በሰማይ የተወለደ? ይሄ አይገባንም ነበር። አሁን ግን ለእግዚአብሔር አብ ለራሱ ምልክት ሆነችና ድንግል ማርያም ያ ቅድመ ዓለም ያለ እናት የተወለደው ክርስቶስ በምድር ከሷ ያለ አባት ሲወለድ፣ ለምድራዊ ልደቱ ዘር ሳይኖረው ሲወለድ ድንግል ማርያም ለእግዚአብሔር አብ ራሱ ምልክት ሆነችው። እመኑ በሰማይ ልጄ ኢየሱስ ክርስቶስ ያለ እናት ተወልዷል፣ እኔ በምድር ያለ አባት የወለድኩት በሰማይ ምን ስለሌለው ነው ብላ መሰከረች። በሰማይ እናት የሌለውን አምላክ እኔ በምድር ያለ አባት ወልጄዋለሁ ብላ በሰማያዊ ልደቱ እናት የሌለው በምድራዊ ልደቱ አባት የሌለው አባት እሱ ኢየሱስ ክርስቶስ መሆኑን የነገረችን እመቤታችን ድንግል ማርያም ናት። እና አሁን ለዚህ ምስጢር በቅቶ ለኢየሱስ ክርስቶስ ምሳሌ የሚሆን ለእግዚአብሔር አብ ምሳሌ የሚሆን ማንም በምድር ላይ የለም። ይሄ ምስክርነት ያለ ለእናታችን ለድንግል ማርያም ብቻ ነው። በድጋሚ ይህ ምስጢር ለተገለጠባት ለድንግል ማርያም ክብር ምስጋና ለስሟ ይሁን። ይሄ ለኛ ለራሳችን ደግሞ በመጨረሻ ምልክታችን ትሆናለች። ለኛ ምልክታችን ናት። ምን አልኳችሁ? አቤት እሱ ራሱ ምልክትን ይሰጣችኋል ያለ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እመቤታችን ምልክታችን ናት። ለሚያምፁብኝ ሰዎች አለ ሰው ከሞተ በኋላ አይነሳም ለሚሉ ምልክታችን ድንግል ማርያም ናት። ምክንያቱም ከሙታን መካከል ተለይታ የተነሳች በልጇ ፊት የቆመች እናታችን ድንግል ማርያም የሰው ልጆች ፈርሰው በስብሰው እንደማይቀሩ ከልጇ በመቀጠል ከመድኃኔ ዓለም በመቀጠል ከሰው ልጆች መካከል እሷ ናት የተነሳችው። የመጀመሪያውን ትንሣኤ አልዓዛር ተነስቷል። ግን 40 ዓመት ከቆየ በኋላ እንደገና ሞቷል። ስንት ዓመት ከቆየ በኋላ አልኳችሁ? 4 ቀን የተቀበረ የበሰበሰ የሸተተ ሰው አልዓዛር ከመቃብር ተነስቶ 40 ቀን በቆጵሮስ ሀገር ሊቀ ጳጳስ ሆኖ ቆይቷል። ግን እንደገና ሞቷል። ቢነሳ ሁለተኛ ሞት ስላለበት በመኃልየ መኃልይ ምዕራፍ 3 ላይ ውበቴ ሆይ ነይ ወዳጄ ሆይ ነይ ብሎ የጠራት ክርስቶስ አምላካችን እናቱን ያስነሳት ግን እንደ አልዓዛር ሁለተኛ እንድትሞት አድርገው አይደለም። ሁለተኛ ሞት በሌለበት ትንሣኤ አስነስቶ የትንሣኤያችን ምልክት አድርጎ ወደ ሰማይ ወስዷታል። ምልክታችን ናት። ምልክት አድርጎ የሰጠን እግዚአብሔር ስሙ ይክበር ይመስገን። ለሁላችን ምልክታችን ናት። እንደተነሳች እንነሳለን፣ እንደተነሳች እንነሳለን፣ እንዳረገች እናርጋለን።
እሷ የተነሳችውን የክብር ትንሣኤ እንድንነሳ አምላካችን እግዚአብሔር በእሷ ምልክትነት ሁላችንን ይጠብቀን። ያቺ የአሮን በትር ደረቅ ነበረች፣ ለመለመች። ዛሬ ድንግል ማርያም ትንሣኤ ድንግል ማርያም ስጋ በሞት አልደረቀም፣ በሞት ፈርሶ በስብሶ አልቀረም፣ ተነስቷል። ግን የኛ ሕይወት፣ የኛ ሰላም፣ የኛ ፍቅር በየጊዜው እየደረቀ ነውና የአሮኗ በትር ድንግል ማርያም ሰላማችንን ታለምልምልን። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ለመምህራችን። እኛም በሰማነው ቃል ጸንተን እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳል።